ሰላም፣ በዛሬው ቪዲዮ ፊታችን ላይ ዘላቂነት ያለው ጤንነት እንዲኖር እንዲሁም ያለ እድሜ የሚከሰት የቆዳ መሸብሸብን ለመከላከል ፊት ላይ ማድረግ የሌሉብን 10 ነገሮችን ይዤላችሁ መጥቻለሁ። አንደኛ፣ በሞቀ ውሃ መታጠብ። ፊታችን በምንታጠብ ጊዜ የሞቀ ውሃ መጠቀም። የሞቀ ውሃ የፊታችን የተፈጥሮ ቅባት ጠርጎ በመውሰድ የፊት ቆዳ እንዲደርቅ፣ ወዙን እንዲያጣ እንዲሁም እንዲሸበሸብ ያደርጋል። የሞቀ ውሃን የፊት የተፈጥሮ መጠበቂያ ሽፋንን ደካማ ስለሚያደርገው ፊታችን ለጉዳት ተጋላጭም ይሆናል። በሞቀ ውሃ ከመታጠብ ይልቅ ጠዋት ላይ በቀዝቃዛ ውሃ ወይ ደግሞ ቅዝቃዜውን በለቀቀና በትንሹ ለብ ባለ ውሃ መታጠብ ይመከራል። የፊታችሁ አይነት ወዛም ከሆነ በቀዝቃዛ ውሃ ብቻ አላስፈላጊ ቅባትን ማስለቀቅ አስቸጋሪ ሊሆን ይችላል። እንዲሁም አንዳንድ የፊት መታጠቢያዎች የተሰሩት ለብ ባለ ውሃ ለመታጠብ ነው። በዚህ ጊዜ ታዲያ ለብ ያለ ውሃ መጠቀም ይመከራል። ነገር ግን በፍጹም ሙቅ የሆነ ውሃ ፊት ላይ ማድረግ የለባችሁም። ሁለተኛ፣ ፊትን ከታጠቡ በኋላ በፎጣ ማዳረቅ። ፊትን ከታጠቡ በኋላ ማዳረቅ አግባብ ቢሆንም በትክክለኛው መንገድ ሊሆን ይገባል። ፊትን በፎጣ እየፈተጉ ማዳረቅ የፊት ቆዳ ለጉዳት ይዳርጋል። የቆዳ መቆጣትን በመፍጠር የፊት ቀዳዳ እንዲከፈትና ለባክቴሪያ ተጋላጭ እንዲሆኑ ምክንያት ሊሆንብን ይችላል። ፊትን ከታጠብን በኋላ ንጹህ በሆነና ለፊታችን ብቻ በሚያገለግል የጥጥ ፎጣ በስሱ ፊታችን ውሃ ማንሳት ይመከራል። ከዛም በራሱ እንዲደርቅ መተው። በተጨማሪ የፊታችን ፎጣ ቶሎ ቶሎ መቀየርና ንጹህ መሆኑን እርግጠኛ መሆን ያስፈልጋል። ሶስተኛ፣ ፊትን እንደታጠብን ማለስለሻ አለመቀባት። ብዙ ጊዜ የፊት ማለስለሻ ቅባቶችን፣ moisturizer ኦችን አጠቃቀማችን ፊታችን ላይ ለሚፈጠሩ ብጉሮችና ማዲያቶች መንስኤዎች ናቸው። በመጀመሪያ ሁልጊዜም ፊት ማለስለሻን ከመቀባት በፊት ንጹህ ማድረግና መታጠብ አለብን። በመቀጠል ፊታችን ከታጠብን በኋላ ሙሉ በሙሉ እስከሚደርቅ መጠበቅ የለብንም። የታጠብንበትን ውሃ በትንሹ በፎጣ በመንካት ካደረቅን በኋላ ማለስለሻን ቶሎ መቀባት የፊት ቆዳ የሚፈልገውን ቅባት መቀበል እንዲችል ያግዘዋል። ልክ ፀጉር ቅባት ለመቀባት በእርጥቡ እንደሚባለው ማለት ነው። አራተኛ፣ ሻምፖን ፊትን ማስነካት። ፀጉራችን ስንታጠብ በተቻለ መጠን ከፊታችን ላይ ጋር እንዳይነካካ ማድረግ አለብን። ለፀጉር መታጠቢያነት ታስቦ የተዘጋጁ የፀጉር ሻምፖና conditioner ኦች የፊት ቆዳን ሊጎዱና ሊያዳክሙት ይችላሉ። ከዚህም በተጨማሪ ፀጉር ላይ የሚገኝ ቆሻሻ ፊታችን ላይ በሚያርፍበት ጊዜ የፊት ቆዳ እንደ ባክቴሪያ አይነት ነገሮችን ሊነካውና ለቡግር ሊጋለጥ ይችላል። ስለዚህ ፀጉርን በመታጠብ ጊዜ ፊታችን ላይ ማንኛውንም አይነት ለፀጉር የተሰራ product እንዳይነካው መጠንቀቅ አስፈላጊ ነው። አምስተኛ፣ body lotion ወይ ደግሞ የሰውነት moisturizer ለፊት መጠቀም። ለሰውነታችን ታስበው የሚዘጋጁ ሎሽኖችና ማለስለሻዎችን ለፊታችን መጠቀም የፊት ቆዳን ለማዳከምና ለመጎዳት ሊያጋልጥ ይችላል። የ body lotion ኖች ለወፍራም ቆዳ ታስበው የተዘጋጁ ከመሆናቸው በተጨማሪ ጠንካራ የሆነ የሽታ መፍጠሪያ ኬሚካሎች በመያዛቸው ምክንያት የፊት ቆዳን ደካማ በማድረግ እንዲሸበሸብ ያደርግብናል። በተጨማሪም ፊትን ከሚፈልገው በላይ ቅባታን በማድረግ ለቡግርና ማዲያት ሊያጋልጥም ይችላል። ስድስተኛ፣ ከፊታችን አይነት ጋር የማይሄድ የፊት ማስኮችና ቅባቶችን መጠቀም። የፊት እንክብካቤ ከመጀመራችን በፊት ቅድሚያ የፊት ቆዳችን ምን አይነት እንደሆነ መለየት አስፈላጊ ነው። ለወዛም ፊት ታስቦ የተዘጋጁ የፊት ማለስለሻዎችን እንዲሁም መታጠቢያዎችን ለደረቅ የፊት ቆዳ ብንጠቀመው የበለጠ ደረቅ የሆነ የፊት ቆዳ እንዲፈጠርና የፊት ቆዳ እንዲሸበሸብ ምክንያት ሊሆን ይችላል። በተመሳሳይ ብዙ ጊዜ social media ላይ የምናያቸው በቤት ውስጥ የሚዘጋጁ የፊት ማስኮችን ከመጠቀማችን በፊት የትኛው ማስክ ለኛ ፊት እንደሚሆን መምረጥ ያስፈልጋል። ለምሳሌ የሩዝ ማስክ ሲጠቀሙ ፊታቸው ደረቅና ወዝ አልባ የሚሆን ሰዎች አሉ። በተመሳሳይ የእርጎና የአቮካዶ ማስክ ሲጠቀሙ ደግሞ ብጉርና ሽፍታ የሚፈጠርባቸው ሰዎችም አሉ። ለዚህም ነው የፊት ማስክን ከመጠቀም በፊት የፊት ቆዳ አይነትን ማወቅ የሚጠቅመው። ሰባተኛ፣ የገላ ሳሙና ለፊታችን መጠቀም። ብዙዎቻችን ገላችን የምንታጠብባቸውን ሳሙናዎች ለፊታችን እንጠቀማለን። ነገር ግን ይህ ስህተት ነው። እንደነገርኳችሁ ለሰውነታችን ታስበው የሚዘጋጁ ምርቶች ለወፍራምና ጠንካራ ቆዳ የሚሆኑ ናቸው። የፊት ቆዳ ደግሞ ከሰውነት ቆዳ በጣም የሚሳሳ ስለሆነ የምንጠቀማቸው የገላ ሳሙናዎች የፊት ቆዳችን የበለጠ ሊያሳሱት፣ ወዙን ሊያሳጡትና ለጉዳት ሊያጋልጡት ይችላሉ። ከተቻለ ለፊት ታስበው የሚዘጋጁ የፊት መታጠቢያ cleanser ኦችን መጠቀም ይመከራል። ይህ ካልሆነ ደግሞ ዝቅተኛ የሆነ መጠን ያላቸውን ሳልፌት የያዙ የፊት መታጠቢያ ሳሙናዎችን መጠቀም ፊትን ከጉዳት ይጠብቅልናል። ስምንተኛ፣ የፊት scrub ን ቶሎ ቶሎ መጠቀም። ፊትን ቶሎ ቶሎ scrub መቀባት ወይ ደግሞ exfoliate ማድረግ dehydration እንዲፈጠር ያደርጋል። ይህ ማለት ፊታችን የተፈጥሮ ወዝን እንዲያጣና እንዲደርቅ እንዲሁም ለፀሐይ በምንጋለጥ ጊዜ ለጉዳት ቅርብ እንዲሆንና የቆዳ መሸብሸብ እንዲፈጠር ሊያደርግብን ይችላል። የሞተ የፊት ቆዳን ማንሳት ወይ ደግሞ exfoliate ማድረግ አስፈላጊ ቢሆንም የፊት ቆዳን አይነት መሰረት ያደረገ መሆን አለበት። የቆዳ አይነታችሁ normal ከሆነ ከ3 እስከ 2 ጊዜ በሳምንት ውስጥ ማለት ነው።
የቆዳ አይነታችሁ ቅባታም የሚባል ከሆነ በሳምንት 3 ጊዜ፣ የቆዳ አይነታችሁ sensitive ከሆነ ደግሞ በሳምንት አንድ ጊዜ በቂ ነው። ዘጠነኛ፣ ፊት ላይ የጥርስ ሳሙናዎች ወይ ደግሞ toothpaste ን መቀባት። ብዙ ጊዜ የተለያዩ ቦታዎች ላይ የጥርስ ሳሙናዎችን ብጉርና whitehead እንዲሁም blackhead ን ለማጥፋት ፊት ላይ ሲጠቀሙ እናያለን። ነገር ግን የጥርስ ሳሙና በውስጡ ያሉት ይዘቶች የፊት ቆዳ እንዲቆጣና pH መጠኑ እንዲዛባ ያደርጋል። የጥርስ ሳሙና በውስጡ እንደ baking soda፣ hydrogen oxide የመሳሰሉ ኬሚካሎችን በውስጡ በመያዙ የፊት ቆዳ ላይ ሲደረግ የፊት ቆዳ እንዲሳሳ በማድረግ ሊጎዳው ይችላል። 10ኛ፣ በቂ ውሃ አለመጠጣትና በቂ እንቅልፍን አለማግኘት። የፊታችን ቆዳ ልናደርግለት የሚገባ እንክብካቤ ውስጥ በቂ የሆነ ውሃ መጠጣት አንደኛው ነው። በተጨማሪም በቂ የሆነ እንቅልፍን ማግኘት የፊታችን ቆዳ ጤንነት ለመጠበቅ እጅጉን ይጠቅማል። ለዛሬ ያስኩላችሁ ይሄን ነው። በሚቀጥለው እንድሰራላችሁ የምትፈልጉት ቪዲዮ ካለ comment አድርጉልኝ። አብራችሁ ስለቆያችሁ በጣም አመሰግናለሁ። ቪዲዮውንም ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ። በሚቀጥለው እስከምንገናኝ ሰላም ቆዩ።